የቁጫ ጥያቄ ይመለስ፣ ይመለስ። የቁጫ ጥያቄ የማንነት ጥያቄያችን ነው።
በጋሞ ዞን የቁጫ ወረዳ በቅቤ ምርቷ ትታወቃለች። ቁጫ ቅቤ በዋንጫም ይባልላታል። የወረዳዋን ነዋሪዎች የወከሉ ወጣቶች፣ ጎልማሶችና የዕድሜ ባለጸጎች የጠየቅነው የማንነት ጥያቄ ምላሽ አላገኘም ሲሉ ደቡብ ሬዲዮና ቴሌቪዥን ድርጅት መጥተው አቤቱታቸውን አቅርበዋል።
ለክልሉ ብሔረሰቦች አቅርበናል። ቀጥታ በማመልከቻና በሰነድ ያቀረብነው 2005 ዓ.ም. በጥር ወር ነው። ስንመላለስ ስንመላለስ የሚሰጡን መልስ ምንድን ነው? ህገ መንግስታዊ ነው፣ ጥያቄው ትክክል ነው፣ ጥያቄውን መጠየቅ ትችላላችሁ። አሁንም ጥናት ይደረጋል ነው።
ከ6 ዓመት በፊት ነበር እኔ ሰባተኛ ክፍል ስማር ነበር ይሄ ማንነት የተጠየቀው። አሁን ላይ ግን እኔ እዚህ በመቅረቤ በጣም ነው ያሳዘነኝ።
ተወካዮቹ እንዳሉት በቋንቋችን መማር ብንፈልግም ይህንን ተነፍገናል ነው ያሉት።
ማንነቴ ኑዮ ሲሞ ቋንቋ ኑጋ ቁጫ ጋን ተማረና ያጋይሰ በቃ።
ማንነታችን ይመለስልን፣ ልጆቻችን በቋንቋችን ይማሩ።
ይህንኑ የማንነት ጥያቄ የጠየቁ ወገኖች ለተለያዩ እንግልት ተዳርገዋል፣ ታስረዋልም ብለዋል።
ይህንን ንጹህ ህዝብ አሁንም ይህንን ጥያቄ ጠየክ በሚል የተለየ በደል እንዳይደርሰው ሚዲያው የራሱ ሽፋን እንዲያደርግና ወደሚመለከተው አካል ይህንን ጥያቄያችን በማቅረብ ፈጣን ምላሽ እንዲሰጠን።
የለውጡ ደጋፊዎች ነን፣ ለለውጡም ታግለናል፣ የለውጡ ተቋዳሽ መሆን እንፈልጋለንም ብለዋል።
ለውጡ እሰየው ነው። ዶክተር አብይ ደጋፊዎች ነን። እንደ ሀገር መንግስትም በፓርላማ ያስወሰነው ውሳኔ ያለ፣ ኮሚሽን የተቋቋመ ያለ፣ እሱን ተስፋ እናደርጋለን።
በቅርቡ በአዳማ ከተማ የፌዴሬሽን ምክር ቤት በማንነት ጉዳዮችና ጥያቄዎች አፈታት ዙሪያ ባካሄደው የውይይት መድረክ በክልሉ በማንነት ዙሪያ ለቀረቡ ጥያቄዎች ምላሽ ያላገኙ መኖራቸውን የደቡብ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ ለማ ገዙሜ ገልጸዋል።
ምላሽ ያላገኙ እነ ቁጫ፣ ዶርዜ፣ ወለኔ፣ ገዞ የሚባል ማህበረሰብም አለ። እነዚህ የአራቱ ማህበረሰቦች የማንነት ጥያቄ በእኛ ክልል ምላሽ እንዳላገኘ እኛም እናምናለን። እነዚህ case ኦች ወይም ጥያቄዎች በቀረቡ በ2 ዓመት ጊዜ ውስጥ ምላሽ ማግኘት እንዳለባቸው ይናገራል። ይህንን ጊዜ ገደብ በአግባቡ አልፈጸምንም። ስለዚህ ዞሮ ዞሮ የእኛ ችግር ነው ብለን እንወስዳለን።
በዚህ ዙሪያ በዚህ ዓመት ጥናት ለማድረግ ቅድመ ዝግጅት ተጠናቋል ብለዋል።
የቁጫ፣ የዶርዜና ገዞ ብዬ ያነሳሁት የሶስቱን በዚህ ዓመት አጥንተን እንጨርሳለን ብለን ነው። አሁን የቅድመ ዝግጅት ስራ ጨርሰን ወደ ተግባር ለመግባት ባለንበት ጊዜ ነው ይህንን ማለት ይሄ መድረክ የተጠራውና ጥያቄዎቹ በፍጥነት እንዲፈቱ እናደርጋለን።
ክልሎች ለዚህ አይነት ጥያቄ ፈጣንና አርኪ ምላሽ ሊሰጡ እንደሚገባ የገለጹት ደግሞ የፌዴሬሽን ምክር ቤት ዋና አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ናቸው።
ክልል ፈጥኖ ከመለሰ ከዛ በኋላ ካልረኩ በይግባኝ ሊመጡ ይችላሉ። ከረኩ ደግሞ ያው እውቅና መስጠት ነው። ለሌላ ግጭት ይህን ግጭት ሊቀጥል የሚፈልጉ አካላትን room መፍጠር የለብን።